ለሁሉም ቤቶቻችን 70/30 የሚባል የባንክ ብድር አዘጋጅተናል። ከህልማቸው ጋር በአጭር ጊዜ ውስጥ ይገናኛሉ። ትርፋማ ከመሆን፣ አገርን ከማገልገል፣ ሰዎችን የቤት ባለቤት ከማድረግ በተጨማሪ ሪል ስቴት ላይ ያለውን ችግር ለመፍታት ተብሎ የተቋቋመ ትልቅ ድርጅት ነው። ሁሉም ቤቶቻችን ሙሉ በሙሉ ግድግዳ share አያደርጉም። ከዛም በተጨማሪ የብርሃን እጥረትም የለባቸውም። አካባቢው ላይ በጣም ትላልቅ የሆኑ international school ኦች አሉ። ለመኖር ምቹ የሆኑ በጣም ትላልቅ እንደነ ኦልማርት አይነት ሱፐርማርኬት፣ እንደነ ጋራ ማርት፣ እንደነ ፍሬሽ ኮርነርም አይነት ሱፐርማርኬቶች፣ ጂምናዚየሞች፣ መዝናኛ ቦታዎች፣ ትላልቅ የሆኑ የንግድ ሞሎች ያሉበት ቦታ ነው። የእምነት ተቋማት እንደዚሁም አለ። ትክክለኛ የመኖሪያ የሚባል አይነት ሰፈር ነው። በጊዜ ቤታቸውን ለመረከብ ለሚያስቡ ሰዎች የተዘጋጀ ሪል ስቴት መሆኑ በዋነኝነት ይለየዋል። ሁለት elevator ያለው፣ ተጨማሪ አውቶማቲክ የእቃ መጫኛ elevator ያለው፣ የቆሻሻ መጣያ አውቶማቲክ ያለው በየ floor ኡ ላይ፣ ትልቅ የከርሰ ምድር ውሃ፣ የ24 ሰዓት የመብራት አገልግሎት እንዲሁም የልጆች መጫወቻን ያካተተ መኪና parking reserved በስማቸው ያለው ቆንጆ ህንፃ ለሽያጭ ይዞልን ቀርቧል። አንድ ቤት ሰርቶ ጨርሶ እያስረከበ ነው ወደ ሌላው ሄደው። Compound ኡ ሙሉ በሙሉ የመኖሪያ compound ነው።
ሰላም ጤና ይስጥልን። የስለ ቢዝነስ ሚዲያ ተከታታዮቻችን እንደምን አላችሁ? እኛ በጣም ደህና ነን። ስለ ቢዝነስ ሚዲያ እንደሚታወቀው የተለያዩ የቢዝነስ ሀሳቦችንና ጠቃሚ መረጃዎች ወደ እናንተ በማድረስ ይታወቃል። ዛሬም እንደተለመደው ለእናንተ ይጠቅማል ብለን ያሰብናቸውን የተለያዩ ሀሳቦች ይዘንላችሁ መጥተናል። በተለይ በተለይ ቤት ለመግዛት ሀሳብ ላላችሁ ሰዎች ለእናንተ የሚሆን በዳኮርድ ሪል ስቴት የተሰሩ የተለያዩ አይነት ቤቶችን ይዘንላችሁ መጥተናል። ቤቶቹ ምን አይነት ናቸው? የአከፋፈል ሁኔታቸውስ እንዴት ነው? የካሬ አማራጮች ውስጥ የሚለውን ደግሞ ሙሉ ፕሮግራሙን ከመጀመሪያው እስከ መጨረሻው እንድታዩ ከወዲሁ እየጋበዝኩኝ ፕሮግራሙን በመምራት አብሬያችሁ ቆይታ ማደርገው ደግሞ እኔ ሊና አብርሃም ነኝ። በካሜራማን ናኦል አለ። ወደ ፕሮግራሙ። ሰላም እንደምን አለ?
ታዲያስ እንዴት ነሽ?
እግዚአብሔር እግዚአብሔር እንኳን ደህና ቆየኸኝ።
ሰላም ነሽ ወይ? እንኳን ደህና መጣሽ። አረፍ በይ።
እሺ፣ አመሰግናለሁ። እስቲ ራስህን አስተዋውቅልን። በተጨማሪም ደግሞ የት ነው የተገኘ ነው?
በጣም አመሰግናለሁ። የተገኘ ነው ዳኮርድ ሪል ስቴት ውስጥ ነው። አሉላ እባላለሁ። በዳኮርድ ሪል ስቴት ውስጥ እጅግ በጣም ደስተኛ የሆንኩኝ የሽያጭ ስራ አስኪያጅ ነኝ። የምንገኘው ደግሞ ዳኮርድ ሪል ስቴት ውስጥ ነው።
የሚገርም ነው። ከዚህ በፊት በስራዬ ደስተኛ ነኝ ብሎ ራሱን ያስተዋወቀኝ እንግዳ አጋጥሞኝ አያውቅም። እስቲ እንደዚህ ያልክበት ምክንያት ምንድን ነው?
Okay፣ በጣም ቆንጆ ጥያቄ ነው የጠየቅሽኝ። ያው እንግዲህ እኔ እዚህ ጋር በዳኮርድ ሪል ስቴት ውስጥ የሽያጭ ክፍልን represent አድርጌ ስቀመጥ ብዙ የደንበኞችን የተለያዩ complain ኦች እንዲሁም የተለያዩ ነገሮች handle ለማድረግ ነው። ከሽያጩ በተጨማሪ ከደንበኞች የሚነሱ ቅሬታዎችን ወይም ደግሞ አላስፈላጊ የሆኑ ነገሮችን ለመቅረፍ ነው እዚህ ጋር ያለሁትና ከዛ ጋር በተገናኘ ምንም አይነት ችግር ገጥሞኝ ስለማያውቅ፣ ድርጅቱ ቃሉን በአግባቡ ስለሚጠብቅ፣ አንዳንዴ ሲሆንም ከቃል በላይ እያከበረ ደንበኞቹን እያስደሰተ ነው ያለው። ስለዚህ ልክ የሸጥሽለት ደንበኛ ደግሞ ልክ ተደስቶ ቤቱን ተረክቦ ሲገባ ማየት፣ በጣም አመሰግናለሁ ሲልሽ ማየት በጣም እድለኛ ነኝ። እዚህ ከገባው ጀምሮ በተደጋጋሚ እኔ የማስተናግደው ምስጋናና greeting ነው። ከደንበኞቻችን ጋርም ጥሩ የሆነ የቤተሰባዊ የሆነ ግንኙነት ነው ያለን እና በዛ ደግሞ እኔ በጣም ደስተኛ ነኝ። ምክንያቱም አሁን አንዳንድ ቦታዎች ላይ ቅሬታ ሲበዛ፣ ደንበኛ complain ሲያደርግ ምናምን ስራሽ ላይ ትንሽ annoy ያደርጋል፣ ጫና ይፈጥራል እና ያኛው ጫና የለብኝም እና እዚህ ጋር ድርጅቱ በአግባቡ ቃሉን በገባበት ጊዜ ቤቶቹን deliver ያደርጋል። Payment schedule ኦቹን ሁሉም ነገር flow ውን ጠብቆ እንደጀመርሽው ሲያልቅ ሁሉም ነገር ያምራል። ስለዚህ እንደጀመረው እየጨረሰ ስለሆነ እኛ ምንም አይነት hassle አልገጠመንም። በዛ ምክንያት ነው ደስተኞች ነን። እኔ ብቻ ሳልሆን ሙሉ የክፍሉ ሰራተኞች ደስተኞች ሆነው ነው ደንበኞች የሚያስተናግዱት።
በጣም ደስ ይላል። ስለ ዳኮርድ አንዳንድ ነገሮች በለን። ዳኮርድ ማን ነው?
Okay፣ በጣም ቆንጆ ጥያቄ ነው። ዳኮርድ እንግዲህ በሀገራችን የኢኮኖሚ ዋልታ ብለን የምንጠራው በቡና ቢዝነስ ላይ ለረጅም ዓመት ሲሰራ የቆየ ትልቅ company ነው። ጉጂ ላይ ትልቅ የሆነ የቡና እርሻ አለ። So ቡና ነው ኤክስፖርት የምናደርገው በዋነኝነት ለረጅም ጊዜ። ከቅርብ ጊዜ ወደዚህ ደግሞ ወደ ሪል ስቴቱ ዘርፍ ገብቷል። ወደ ሪል ስቴቱ ዘርፍም ሲገባ ዝም ብሎ ሳይሆን ወደ ሪል ስቴቱ ዘርፍ የገባ ሁሉም ሪል ስቴቶች ላይ common በሚመስል መልኩ በተደጋጋሚ እየተከሰተ ያለ አንድ ችግር አለ። ያም የማስረከብ ችግር ነው። ይህንን find out ያደረግነው በተሰራ research፣ ወደ ሪል ስቴቱ ዓለም ከመግባታችን በፊት በሰራነው research ነው። So ይሄንን ነው common ሆኖ ሁሉም ጋር ያገኘነው። ጊዜው ይረዝማል ያጥራል እንጂ ሁሉም ጋር የማርፈድ ነገር አለና የዚህኛውን መፍትሄ ለመስጠት ሪል ስቴቱ ላይ ገብቶ ትርፋማ ከመሆን አገርን ከማገልገል።
ሰዎችን የቤት ባለቤት ከማድረግ በተጨማሪ የሆነ ችግር ደግሞ real estate ላይ ያለውን ችግር ለመፍታት ተብሎ የተቋቋመ ትልቅ ድርጅት ነው። አላማውንም ሳይስት እንግዲህ በገባ ባጭር ጊዜ ውስጥ በ2 ዓመት agreement እየሰጠ በአንድ ዓመት ተኩል በአንድ ዓመት ተኩል ሁለት ህንፃዎችን አስረክቧል። ያ ማለት ስንመጣ የማረከቢያ ጊዜ ችግርን እንቀርፋለን ብለን የመጣ ነው። ገብተንም ደግሞ በ2 ዓመት agreement እየሰጠን በአንድ ዓመት ተኩል ነው እያስረከብን ያለ ነው። ይሄ ትልቅ achievement ነው። አሁን ላይም ደግሞ አምና ስንሸጠው የነበረ ህንፃ አለ። በ2 ዓመት ነው እሱንም እንደተለመደው ውል የሰጠ ነው። ግን አሁን መስከረም ላይ በአንድ ዓመት ከ4 ወር አካባቢያቸው ነው። አሁን ሰኔ የነበር የተሸጠው። አሁን በዛ ጊዜ ውስጥ ሊረከቡ እየተዘጋጁ ያሉ ቤቶች አሉ። እንግዲህ ዳጎርት ሪል ስቴት በጣም ከብዙ በጥቂቱ ይህንን ይመስላል ማለት ነው።
በጣም ጥሩ። ዳኮርድ እስከዛሬ ከሰራቸው ቤቶች ውስጥ እስቲ የትኞቹ ላይ focus አድርጎ ሰርቷል? ወይም ደግሞ ምን አይነት ቤቶችን ነው እስካሁን ሲገነባ የነበረው? እስካሁንስ ደግሞ ምን ያህል ቤቶችን ሰርቷል?
Okay፣ ይሄ በጣም ቆንጆ ጥያቄ ነው። ዳኮርድ እንግዲህ በ compound ደረጃ ነው እየሰራ ያለው። ግን ከሌሎቹ ለየት የሚያደርገው ምንድን ነው መሰለሽ? Basically አንድ አፓርትመንት ከሸጥን ያንን የሸጥነውን አፓርትመንት ሳናስረክብ ሌላ አፓርትመንት ያለ መሸጣችንም ሆነ ያለ መገንባታችን ነው። አንድ አፓርትመንት ይኖረናል። ያንን አፓርትመንት እንሸጣለን፣ እንገነባለን፣ እናስረክባለን። ሌላ አፓርትመንት ጋር እንሄዳለን። ያንን ደግሞ እንደ አዲስ እሱንም እንሰራለን፣ እንሸጣለን፣ እናስረክባለን እንጂ ሰፋፊ ፕሮጀክትን በየቦታው ይዘን የተለያየ ቦታ ላይ አንበተንም። So በዚህ ረገድ እንግዲህ በዚህ አጭር ጊዜ ውስጥ ሁለት አፓርትመንቶችን ጥንቅቅ አድርጎ documentation ኣቸውን ሳይቀር አሟልቶ አስረክቧል። አሁን ደግሞ ሶስተኛውን አፓርትመንት ከ4 ወር በኋላ የሚያስረክበው አለ። እዛ ላይ የተወሰኑ ሽያጮች አሉ። ከዛም በተጨማሪ ደግሞ ቀስ እያሉ መክፈል ለሚፈልጉ ደንበኞች ደግሞ አዲስ ያወጣነው site አለ። So ሁለት site ኦች ይዞ መጥቷል።
በጣም ጥሩ።
ሁለት site ኦችን ደግሞ ከዚህ ቀደም አስረክቧል። ሶስተኛውን ደግሞ በቅርብ ያስረክባል ማለት ነው።
እስቲ አሁን ላይ ዳኮርድ ምን አዲስ ነገር ይዞልን መጥቷል?
Okay፣ በጣም ቆንጆ። ዳኮርድ አሁን እንግዲህ ይዞልን የመጣው አዲስ site ነው። ያሉትን site ኦች almost ሽጦም ጨርሷል፣ ገንብቶም ጨርሷል። ወደ መረከቡ ደርሰዋል። ስለዚህ አሁን ላይ አዲስ site በአዲስ energy በ1 ዓመት ከ2 ወር የሚረከብ፣ በ floor ሶስት ሶስት ቤቶች ያሉት፣ ሁለት elevator ያለው፣ ከዛም በተጨማሪ አንድ ደግሞ ተጨማሪ አውቶማቲክ የእቃ መጫኛ elevator ያለው፣ የቆሻሻ መጣያ አውቶማቲክ ያለው፣ በየ floor ኡ ላይ ትልቅ የከርሰ ምድር ውሃ፣ የ24 ሰዓት የመብራት አገልግሎት ያለው፣ እንዲሁም የልጆች መጫወቻን ያካተተ እና አንድ ቤት ሲገዙ አንድ መኪና parking reserved በስማቸው ያለው እንደዚህ አይነት ቆንጆ ህንፃ ለሽያጭ ይዞልን ቀርቧል። አሁን ያለው አዲስ ነገር ይሄ ነው።
በጣም ደስ ይላል። እንግዲህ በጣም ብዙ ሰዎች ቤት መግዛትን ሲያስቡ በደንብ የሚያሳስባቸው ዋነኛ ነገር በጊዜ መረከቡ ጉዳይ ነው። በተጨማሪም ደግሞ amenity ዎች ያሳስባቸዋል እና እስቲ ስለሱ ደግሞ ሰፋ አድርገህ ንገረን።
Okay እሺ፣ amenity ዎችን በተመለከተ ያው ቀደም ብዬ ነግሬሻለሁ። ህንፃው ራሱን የቻለ ሙሉ በሙሉ የከርሰ ምድር ውሃ አለው ወይም ደግሞ የ24 ሰዓት የመብራትና የውሃ አገልግሎት አለው። ከዛ በተጨማሪ ደግሞ ጣራው ላይ ራሱን የቻለ ከላይ ወይም ከ rooftop ኡ በላይ የውሃ ታንከር አለው። ወደ 120 ሺህ ሊትር የሚይዙ፣ እያንዳንዳቸው 20 20 ሺህ ሊትር የሆኑ ስድስት ታንከሮች አሉት። እነዚህ ሲባዙ 120 ሺህ ይሆናሉ። ይሄ ማለት በማንኛውም አይነት ውሃ አገልግሎት እንዳይቋረጥ ያደርገዋል። መብራትን በተመለከተ backup generator አዘጋጅተናል። ዋናው የኤሌክትሪክ መብራት አለ። ከዛ በተጨማሪ እንግዲህ በየ floor ኡ ላይ ራሱን የቻለ የቆሻሻ መጣያ አለ። በአንድ floor ላይ ሶስት ሶስት ቤቶች ነው የሚገኙት። ምድር ላይ በጣም ትልቅና ግዙፍ የሆነ ወይም ደግሞ እስከ 150 እስከ 200 ሰው የሚይዝ ትልቅ አዳራሽ አለ። ያ አዳራሽ ራሱን የቻሉ ሁለት kitchen ኦች አሉት። ድግስ በሚኖር ሰዓት ላይ ከቤትሽ ሳይሆን ከዛው ከአዳራሹ ነው serve የምታደርጊው። የወንዶች ሽንት ቤት ለብቻ፣ የሴቶች ሽንት ቤት ለብቻ አለው። እንዲሁም በአንድ ጊዜ ከ16 ድረስ በግ ማረድ የሚችል ራሱን የቻለ የበግ ማረጃ ቦታም አለው። የልብስ ማስጫ ቦታ አለው። አፓርትመንት ቢሆንም ህንፃው እያንዳንዱ ቤቶች ግን isolated ናቸው፣ ወይም ደግሞ ግርግዳ ከማንኛውም አይነት ቤት ጋር share አያደርጉም። በ floor ሶስት ቤት ቢኖሩም ሶስቱ ቤቶች ግርግዳቸው አይነካከም ወይም ግርግዳቸው አይገናኝም። ራሱን የቻለ የተለያየ ግርግዳ ነው ያላቸው። ይሄን ዲዛይኑ ሰጥቶናል። አንድ ቤት ሲገዛን አንድ ሰው አንድ የመኪና ማቆሚያ parking basement ላይ በስሙ እንሰጣለን። ያ parking ራሱን የቻለ የኤሌክትሪክ charge ማድረጊያ አለው። ከደንበኞቹ የ personal የመብራት ቆጣሪ ጋር connected የሆነ ነው። ከማንም ሰው ጋር አያነካካቸውም። በፈለጉ ሰዓት መኪናቸውን የኤሌክትሪክ ከሆነ ማድረግ ይችላሉ። የኤሌክትሪክ መኪና ባይኖረውም አንድ ሰው ግን ይሄ እንደ facility አብሮ ይዘጋጅለታል። ከዚህም በተጨማሪ 40 መኪና መያዝ የሚችል ደግሞ የመጀመሪያው basement ሙሉ በሙሉ first come first serve ወይም እያንዳንዱ ሰው እንደያመጣጡ የሚያቆምበት ሰፊ የሆነ መኪና parking ነው። ከመሬት በታች ያሉት ሁለቱ basement ኦች ደግሞ reserved ሆነው ለህንፃው ነዋሪዎች ነው የሚያገለግሉት። ህንፃችን በጣም ከሁሉም ይለየዋል ብዬ የማስበው ሙሉ በሙሉ residence ነው ወይም ደግሞ mixed use አይደለም። እላዩ ላይ ሱቆችንና የተለያዩ ነገሮችን አልያዘም። ሙሉ በሙሉ የመኖሪያ አፓርትመንት ነው። Compound ኡ ሙሉ በሙሉ የመኖሪያ compound ነው። ከዚህ ጋር በተገናኘ security ንም ስታስቢው ሱቆች ያሉበት ሲሆን፣ ግርግር ያለበት ሲሆን፣ ሁሌም ቤትሽ አካባቢ አዳዲስ ሰዎች አሉ ማለት ነው። የማታውቂያቸው ሰዎች አሉ። ያው ቤትም ቤት የሚያሰኘው ሁሉንም ነገር የምታውቂው ስለሆነ ስትደርሺ ሰላም ይሰጥሻል፣ ደስታ ይሰማሻል። ሱቅ ሲሆን ግን አዲስ ሰው አይተሽ ማን ነው ብለሽ መጠራጠር ራሱ አትችይም። ምክንያቱም ገበያ ሊሆን ይችላል የመጣው፣ የተለያየ ቦታ ሊሆን ይችላል የመጣው። ከዚህ አንጻርም ታስቦ ቤቶቹ ሙሉ በሙሉ residence እንዲሆኑ ተደርገው ነው የተሰሩት። Green concept አላቸው። ሌላ ህንፃው terrace አለው፣ rooftop አለው። እዛ terrace ላይ ደግሞ የልጆች መጫወቻ አለ። ልጆች መጫወቻውን terrace ኡ ላይ ነው ያደረግነው። Terrace ኡ height ኡ 2 ሜትር ነው። ከ safety ጋር በተገናኘ ምንም አይነት የሚያሰጋ ወይም ደግሞ ስጋት ላይ የሚጥል ምንም አይነት ነገር የለውም። 2 ሜትር height ያለው፣ 1 ሜትሩ በግንብ 1 ሜትሩ ደግሞ በመስታወት ነው የተሰራው። Green area አለው። Barbecue ማድረጊያ ቦታ አለው። የ basketball እና የመረብ ኳስ ቦታ አለው። እንዲሁም ደግሞ walk ማድረጊያ ቦታም አለው። ያው ይሄን ስልሽ እንግዲህ ምንድን ነው terrace ኡ ልትይኝ ትችያለሽ። የ terrace ኡ ስፋት 720 ካሬ ነው። Net ኡ በጣም ትልቅ ነው። ስለዚህ ይሄን 720 ካሬ ነው በተለያየ position manage አድርገን እነዚህን ነገሮች አንድ ላይ እንዲይዝ ያደረግነው። ያሉት amenity ዎች እንግዲህ ከብዙ በጥቂቱ ይሄንን ይመስላሉ። ማስረከቢያ ጊዜን በተመለከተ በአሁኑ ሰዓት ላይ አዲሱ ፕሮጀክታችንን ለማስረከብ ያቀድነው በ1 ዓመት ከ2 ወር ጊዜ ውስጥ ነው። በ1 ዓመት ከ2 ወር ጊዜ ውስጥ ይረከባል። ፕሮጀክታችን አሁን ያለበት ደረጃ ከመሬት በታች ያለውን የ basement ስራ ሙሉ በሙሉ ጨርሶ አሁን አንደኛ ፎቅ ላይ ነው የሚገኘው። ከዚህ በኋላ ወደ ላይ የምንገነባው 14 ፎቅ ነው። በ1 ዓመት ከ2 ወር እናስረክባለን ብለናል። እንግዲህ እንደነገርኩሽ ባለን ልምድ ከዚህ በፊት በሰራነው አንዱን ሳንሰራ ወደ አንዱም ስለማንሄድ አንደኛውን የመጀመሪያውን ፕሮጀክታችንን በ1 ዓመት ከ5 ወር ነው ያስረከብነው። ሁለተኛውን ፕሮጀክታችን በ1 ዓመት ከ6 ወር ነው ለማስረከብ ያቀድነው። ውል የሰጠነው በ2 ዓመት ነበር። ምክንያቱም ትንሽ ሰፋ ያለ ፕሮጀክት ስለነበር፣ ግን ያው አንድ ብቻ ላይ focus አድርገን ስለምንሰራ ትንሽ ፈጥኖልናል እና በ1 ዓመት ከ6 ወር ቤታቸውን ይረከባሉ ወይም ደግሞ አሁን ከ4 ወር በኋላ ሙሉ በሙሉ ቤታቸውን ይረከባሉ ብለናል። እሱም ጥሩ የሄደ ፕሮጀክት ነው ማለት ነው። ሶስተኛው ፕሮጀክት ይሄ ደግሞ በ1 ዓመት ከ2 ወር እንጨርሰዋለን ብለን አቅደን የተነሳ ነው ፕሮጀክት ነው። So delivery time ኣችን ይሄንን ይመስላል።
ዳኮርድ ሪል ስቴትን ከሌሎች ሪል ስቴቶች ምን ለየት ያደርገዋል? ዳኮርድ መጥተው የሚገዙ የቤት ባለቤቶች ወይም ደንበኞች ደግሞ ዳኮርድ ሪል ስቴት ቤቶችን በመግዛታቸው ምን የተለየ ጥቅም ሊያገኙ ይችላሉ?
Okay፣ አንደኛውና ትልቁ ጥቅማቸው ምን መሰለሽ? ከህልማቸው ጋር በአጭር ጊዜ ውስጥ ይገናኛሉ። ያው ቤት ስትገዢ ፕላን አድርገሽ ነው። አንዳንድ ሰው ቤት የሚገዛው ቤቱን እንደተረከብኩ አገባለሁ ብሎ ሊሆን ይችላል። አንዳንድ ሰው ወልዳለሁ ብሎ ሊሆን ይችላል። አንዳንድ ሰው ደግሞ የበስተርጅና ጊዜ መጦሪያውም ሊሆን ይችላል ቤት የሚገዛበት ምክንያት። እና ይህንን ቤት ከገዛ በኋላ ባላሰበው መልኩ እረከባለሁ ካለው ጊዜ እየተንዛዛ ወይም ደግሞ ቀኑ እየራቀ በሄደ ቁጥር ተስፋ ወደ መቁረጡ ወይም ደግሞ ብዙ ሰዎች እናያለን። አሁን በስራ አጋጣሚ trauma ይዟቸው like አላስፈላጊ ጥያቄዎችን የሚጠይቁ ሰዎች ሁሉ አሉ። Like በቃ ማለት አላስፈላጊ ስልሽ የጥያቄ አላስፈላጊ የለውም፣ ግን አንዳንዴ ridiculous ይሆናል ጥያቄው። በጣም ከጭንቀት የምታወጪው ያልሆነ ሀሳብ የለም። እንደዛ አይነት ሀሳቦችን እናስተውላለን። እና ይሄ የሆነበት ምክንያት ብዙ ሰው ስለተበላ፣ ዘርፉ ላይ ብዙ gap፣ ብዙ ችግር ስላለ ነው። So ዳኮርድ ጋር ሲመጡ በዋነኝነት የሚያገኙት የተለየ ነገር ይሄ የለም። አንድ ቤት ሰርቶ ጨርሶ እያስረከበ ነው ወደ ሌላው የሚሄደው። ስለዚህ በጣም የተጨናነቀና ትላልቅ ፕሮጀክቶችን በተመሳሳይ ሰዓት ወይም ደግሞ በአንድ ሰዓት ይዞ እነሱን ለመጨረስ ትልቅ የሆነ ከፍተኛ ትግል ስለማያደርግ በጊዜ ቤታቸውን ለመረከብ ለሚያስቡ ሰዎች የተዘጋጀ ሪል ስቴት መሆኑ በዋነኝነት ይለየዋል። ሌላ ደግሞ የሚለየው ቤቶቹ ዲዛይናቸው ምንም እንኳን አፓርትመንት ቢሆኑ ግድግዳቸው እያንዳንዱ ቤቶች ከሌላው ቤት ጋር ግድግዳ share ያለማድረጉ ይለየዋል። ሶስተኛ payment schedule ኡ ይለየዋል፣ ወይም ደግሞ የአከፋፈል ስርዓቱ በደንብ አድርጎ ከሌሎቹ ሪል ስቴቶች ይለየዋል። እነዚህና መሰል point ኦች አሉ።
የአከፋፈል ሁኔታውን ከነካኸው አይቀር የምን አይነት የአከፋፈል ስርዓት ነው ያላችሁ?
Okay፣ በጣም ቆንጆ ነው። እንግዲህ እየጠየቅሽኝ ያለሽው ጥያቄዎች የአከፋፈል ስርዓታችን እጅግ በጣም ጥሩ የሚባሉ አይነት ናቸው። የመጀመሪያው የአከፋፈል ስርዓታችን 90% ለደረሰ ቤት እየተቀበልን ያለ ነው 10% ቅድመ ክፍያ ነው። Almost 90% ማለት የተጠናቀቀ ወይም ሊያልቅ የደረሰ ቤት ነው። እዛ ቤት ላይ ደንበኞች መግዛት ቢፈልጉም 10% ነው ቅድመ ክፍያ የምንቀበለው። አዲሱ ፕሮጀክታችንም ላይ ደንበኞች ቤት መግዛት ቢፈልጉ 10% ክፍያ ነው የምንቀበለው። አከፋፈል ስርዓቱ ከሌሎቹ ይለየዋል ያልኩሽ እዚህ ጋር ብዙ ጊዜ ለደረሱ ቤቶች የሚቀበሉት ክፍያ ወይም የምትቀበዩ ክፍያ ጫን ያለ ነው የሚሆነው። እዚህ ጋር ግን የምንቀበለው ለሁሉም አይነት ቤት ተመሳሳይ ነው። ሌላው ለሁሉም ቤቶቻችን 70/30 የሚባል የባንክ ብድር አዘጋጅተናል። 70/30 የባንክ ብድር ማለት ምንድነው? ደንበኛው ቤቱን ከመረከቡ በፊት 70% ኡን cash out አድርጎ ይከፍላል። 30% ኡን ደግሞ ቤቱን ተረክቦ ቤት ውስጥ እየኖረ ቀስ እያለ በረጅም ጊዜ ይከፍላል ማለት ነው። እዚህ ጋር አሁን ሁለቱን ለየብቻ ነጥዬ ባስረዳሽ ያለቀው ቤት ጋር እንሂድ። 90% የደረሰው ህንፃ ጋር ብንሄድ ለዛ ህንፃ ደንበኞች ቅድመ ክፍያ 10% ይከፍሉናል። ቅድመ ክፍያ 10% ከከፈሉ በኋላ ቀሪውን 60% በአንድ ዓመት ተኩል ጊዜ ውስጥ በመክፈል የቤት ባለቤት የሚሆኑበት መንገድ አለ። የአዲሱ ህንፃ ላይ ደግሞ ብንመጣ ወይም ደግሞ አዲስ የከፈትነው ፕሮጀክት ላይ ደግሞ ብንመጣ አዲስ የሚሸጠው ፕሮጀክታችን ላይ ደግሞ ደንበኞች ይሄንን 60% በ2 ዓመት ተኩል ይከፍላሉ ማለት ነው። Only difference ኡ ምንድነው? ምክንያቱም አንድ compound ውስጥ ነው ያሉት ህንፃዎቹ። Location value ዋቸው አንድ አይነት ነው። Amenity ያቸው አንድ አይነት ነው። Compound ውስጥ ያለውን playground፣ እያንዳንዱን compound ወይም ደግሞ ግቢ ውስጥ ያለውን ነገር የሚጠቀሙት እኩል ነው። ልዩነቱ የመረከቢያ ጊዜ ከመሆኑ አንጻር ደንበኞች እንደ ፕሮግራማቸው፣ እንደ አቅማቸው፣ እንደ ፍላጎታቸው እንዲገዙ ለመስከረም መጨረሻ ላይ ለምናስረክበው ህንፃ በአንድ ዓመት ተኩል 60% እንዲከፍሉ አመቻችተናል። ከቅድመ ክፍያ ከ10% በኋላ አዲሱ ላይ ለሚመጡት ደግሞ በ2 ዓመት ተኩል 60% ኡን እንዲከፍሉ አዘጋጅተናል። So payment ኡን የሚከፍሉት ከአቅማቸው ጋር አመጣጥነው እንዲከፍሉ ነው እንጂ በተረፈ ሁሉም ነገር ተመሳሳይ ነው። ህንፃው ግን ከአንዱ ህንፃ ወደ አንዱ ህንፃ ስትሄጂ ያው አንዳንድ ነገሮችን upgrade እያደረግሽ እያሻሻልሽ ነው የምትሄጂው እና design wise ከአንደኛው አንደኛው የተሻለ ነው። እያንዳንዱ ነገር ላይ የተሻለ አድርገን እያሻሻልን ሰርተነዋል። ለምሳሌ ከሁለተኛው ህንፃ ሶስተኛው ህንፃ ምን ይለየዋል? ወይም ደግሞ አሁን ሁለት ህንፃ እንሸጣለን ብዬሻለሁ። ምን ይለየዋል ካልሽ ሶስተኛው ህንፃ ሙሉ በሙሉ ለምሳሌ design wise የምናየው shear wall ነው። ያ ማለት ቤት ውስጥ ምንም አይነት column ይገባብኛል፣ ይታይብኛል ብለሽ የምትሰጊው ምንም አይነት ስጋት የለውም። ሌላኛው technology wise ነው። እዚህኛው ህንፃ ላይ ያለው የእቃ ሊፍት ወይም ደግሞ ደንበኞች እቃቸውን ወደ ቤት የሚያስገቡበት ሊፍት manual የተገጠመ ሲሆን አዲሱ ላይ ደግሞ ሙሉ በሙሉ አውቶማቲክ የሆነ የኤሌክትሪክ ሊፍት ለእቃም ለሰዎችም አለ። ይሄኛው የሰዎቹ አውቶማቲክ ነው፣ የእቃው ግን manually ነው የሚሰራው ማለት ነው። Technically ይሄ ነው ያለው ነገር። ሌላው የኤሌክትሪክ ቻርጀሮቹ አዲሱ ላይ ሲሆን ከግል ቆጣሪያቸው ጋር already ከቁፋሮ ጀምሮ adjust ተደርጎ ተገናኝቶ ነው ያለው። ስለዚህ መኪናቸውን charge ለማድረግ ሶኬቱን plug in ባረጉ ሰዓት ቀጥታ ወደ እነሱ ቆጣሪ ነው እንጂ የሚሄደው ሌላ የተወሳሰበ አይነት የሚጠቀሙት ነገር የለም ማለት ነው። ወይም charge ለማድረግ የሚያሰሩት extra ስራ ምንም አይነት ነገር የለም ማለት ነው። እዚህኛው ላይ ሲሆን ደግሞ መስመሩ አለ፣ ከቆጣሪው ጋር ተገናኝቷል። ግን ራሳቸው መጥተው ነው box ኧን ምናምን የሚያስገጥሙት ራሳቸው ናቸው የሚሆኑት ማለት ነው። እንደዚህ አይነት ይሆናል። እንዴት ነው ከ iPhone 15 ወደ iPhone 16፣ ከ60 ወደ 70 stage ትናንሽ ነገሮች አለ የሚጨመረው።
ለውጦች ይኖራሉ።
እንደዛ አይነት ትናንሽ ለውጦች ለምሳሌ ቤቶቹ ባለ ሁለት መኝታዎቹ አዲሱ ላይ ሲሆን ሁሉም ባለ ሁለት መኝታ ቤት storage እና የሰራተኛ ቤት አላቸው። ነባሩ ላይ ሲሆን ደግሞ ቤቶቹ ሰፋፊ ናቸው፣ ግን የሰራተኛ ቤትና storage የላቸው። ባለ ሁለቶቹ ነው የምለው። በተረፈ ባለ ሶስቶቹ ላይ ቤቶቹ design wise ተመሳሳይ ናቸው ያሉት ነገር።
እስቲ ወደ ካሬ አማራጮች እንግባና እነዚህ ቤቶች በምን አይነት የካሬ አማራጭ ተዘጋጅተዋል?
Okay፣ በጣም ቆንጆ ጥያቄ ነው የምትጠይቂኝ። ባለ አንድ መኝታ ቤት በ80 ካሬ አማራጭ ነው ያዘጋጀነው። 80 ካሬ ባለ አንድ መኝታ ቤት አለ። ባለ ሁለት መኝታ ቤት ደግሞ በ110 እና በ118 እንዲሁም በ128 ካሬ አማራጮች አዘጋጅተናል። ባለ ሶስት መኝታ ቤት ደግሞ በ135 እና በ148 ካሬ አማራጭ ነው ያዘጋጀነው። እነዚህ ናቸው የካሬ አማራጮቻችን። በካሬ ደግሞ አንድ ካሬ እየሸጥን ያለንበት ዋናው ዋጋችን 77,900 ብር ነው። ስለዚህ የአንድ ካሬ ዋጋ 77,900 ብር ነው። ይሄ normal price ወይም ደግሞ 10% ከፍሎ ከኛ ቤት ለመግዛት ላሰበ ሰው ነው። ደንበኛ ተጨማሪ የሚከፍል ከሆነ ግን ሁሌም discount ይኖረዋል። Discount አገኘ ማለት በሌላ ቋንቋ የካሬ ዋጋው ቀነሰ ማለት ነው። ለምሳሌ አንድ ደንበኛ እኛ ጋር 25% ከፍሎ ቅድመ ክፍያ ቢጀምር 3% discount ከ total ኡ ላይ ነው፣ ከሚከፍለው ላይ ሳይሆን ከ total ኡ ላይ 3% discount ያገኛል ማለት ነው። ይሄም በ rough calculation ስንሰራ የካሬ ዋጋው ወደ 75 ሺህ ብር ያወርደዋል። 75 ሺህ ምናምን ብር የሆኑ fraction ብሮች ይኖሩታል፣ ግን ወደ 75 ሺህ ምናምን ብር አካባቢ በካሬ ያወርደዋል። 50% ደግሞ ቢከፍለን 6% discount እንሰጠዋለን። ይሄ 6% discount ደግሞ ወደ 73 ሺህ ብር ቤቱን ያወርደዋል። የካሬ ዋጋውን ወደ 73 ሺህ ብር ያወርደዋል። So 50% ከፈለ ማለት technically ቤቱን ደንበኛው በካሬ በ73 ሺህ ምናምን ብር ገዛው ማለት ነው። እንዲሁም ደግሞ 70% ሲከፍል 8% discount ይኖረናል። 100% ሲከፍልም እንደዚሁ። ለምሳሌ ላለቁት ቤቶች ደንበኛ 100% ቢከፍል ያስኬዳል። ቤቱ 90% ስለደረሰ ስለሚያስኬድ ተማምኖ ቢከፍል 10% discount ቢያገኝ ቤቱን በካሬ በ70 ሺህ ብር ገዛ ማለት ነው። ያለቀ ቤት በጣም ቆንጆ price ነው፣ ወይም ደግሞ reasonable የሚባል ሁሉም ሰው afford የሚያደርገው price ነው። ይሄን አሁን ለምሳሌ በ normal price ኡ አድርጌ ያለ discount ሰርቼ ብነግርሽ ለአንድ መኝታ 623 ሺህ ብር ቅድመ ክፍያ እንቀበላለን። ሙሉ ክፍያው ደግሞ 6 ሚሊዮን 300 ሺህ ብር ነው ማለት ነው። ይሄ 10% ለሚከፍሉ ደንበኞች ነው። ለባለ ሁለት መኝታው ደግሞ 850 ሺህ ብር ነው ቅድመ ክፍያ፣ ሙሉ ክፍያ 8 ሚሊዮን 500 ሺህ ብር። ይሄ የ110 ካሬው ማለት ነው። የ118 ካሬው ደግሞ ሲሆን 9 ሚሊዮን 100 ሺህ ብር ነው ሙሉ ክፍያ፣ 910 ሺህ ብር ቅድመ ክፍያ ይሆናል ማለት ነው። ባለ ሶስት መኝታው ጋር ስንሄድ ደግሞ 1 ሚሊዮን 150 ሺህ ብር ቅድመ ክፍያቸው ነው። ካሬያቸው 135 እና 148 ካሬ ነው። በጣም ትላልቅ ቤቶች ናቸው። 135 ካሬው open kitchen እና modern የሆነ life ለሚፈልግ ሰው የተዘጋጀ ቤት ነው። 148 ካሬው ደግሞ በተመሳሳይ ሁኔታ ሆኖ ግን አንዳንድ ሰው open kitchen አልፈልግም closed kitchen ነው የምፈልገው ለሚል ሰው የተዘጋጀ ቤት ነው። 135 ካሬው open kitchen ቢሆንም extra closed kitchen አለ። ከ closed kitchen ኑ በተጨማሪ ደግሞ ሳሎን ሁለት kitchen አለው ማለት ነው። 148 ካሬው ደግሞ በጣም ሰፊ የሆነ closed kitchen አለው። በጣም ሰፊ የሆነ ሳሎን አለው። አራት balcony ዎች አሉ። በጣም ሰፋ ያለ ትልቅ ቤት ነው። ከሶስቱ መኝታ ቤት በተጨማሪ አንድ extra ክፍል አለው። ደንበኛው እንደ life style ኡ ቢፈልግ ቢሮ፣ ቢፈልግ የሰራተኛ ቤት፣ ቢፈልግ የጸሎት ቤት እንደፈለገ ሊያደርገው የሚችል፣ ቢፈልግ የእንግዳ ቤት እንደ አራተኛ መኝታ ቤትም ሊጠቀመው የሚችል፣ አራት መኝታ ቤት ነው ብሎ ሊጠቀመው የሚችል አንድ ሰፊ የሆነ extra ክፍል አለው። እሱ ቤት ለምሳሌ 1 ሚሊዮን 150 ሺህ ብር ነው ቅድመ ክፍያ፣ ሙሉ ክፍያ 11 ሚሊዮን 500 ሺህ ብር ነው። ይሄ ማለት ያለ discount ማለት ነው። 135 ካሬውም እንደዚሁ ነግሬሻለሁ። 10 ሚሊዮን 500 ሺህ ነው ሙሉ ክፍያ፣ 1 ሚሊዮን 50 ሺህ ብር ነው ግማሹ ክፍያ። እነዚህ ባለሶስት መኝታዎቹ ናቸው። የካሬ አማራጮቻችን ይሄን ይመስላሉ። The more you pay, the more you get ይላሉ ነጮቹ። ያ ማለት አብዝተሽ በከፈልሽ ቁጥር discount አለሽ ማለት ነው። Discount ኡ እኛ ጋር በነገራችን ላይ ሲገዙ ብቻ አይደለም ያለው፣ የገዙ ደንበኞቻችንም discount አላቸው። የገዙ ደንበኞቻችን discount አላቸው ማለት ምን ማለት ነው? እያንዳንዱ የ term payment ላይ እኛ ለምሳሌ ቀጣይ ክፍያ ደንበኛውን 10% የምንጠይቀው ከሆነና አሁን ላይ 10% ገዝቶ discount ኡን ግን ቀጣይ ላይ ገንዘብ አግኝቶ መጠቀም ቢፈልግ ሁለተኛ ክፍያ ደውለን ስንጠይቀው እሱ 20% ወይም ደግሞ 25% ቢከፍል ቅድም መጀመሪያ ላይ ያወራናቸው discount ኦች apply ይሆናል። ሶስተኛ ክፍያ ላይ ደርሶ ደንበኛው 50ውን በቃ አሁን ልዝጋ ብሎ ቢነሳ ከሶስተኛ ክፍያ በኋላ 6% discount ኡን ያገኘዋል። ሶስተኛ ክፍያ ላይ ስለሆነ አንዴ ገዝተሃል ተብሎ block የሚደረግ ነገር የለም። ሁሌም open ናቸው discount ኦች። ላሉትም ደንበኞቻችን አያስቀይሙ። At the same time አዲስ ለሚገቡትም ደግሞ በደንብ የሚያበረታታ አይነት የ discount strategy ነው ይዘን የመጣ።
እነዚህም ቤቶች የምታስረክቡት በምን አይነት መንገድ ነው? በ semi finished ነው ወይስ በምን አይነት መንገድ ነው? እሱን በተጨማሪም ደግሞ እንደዚህ የተወራለት ቤት የት ነው የሚገኘው?
Okay፣ በጣም ቆንጆ ጥያቄ ነው የጠየቅሽ። ቤቶቹን እንግዲህ በ semi finished ለሚፈልግ ደንበኛ በ semi finished እናስረክባለን። በ full finished ለሚፈልግ ደንበኛ ደግሞ በ full finished እናስረክባለን። ይሄ ማለት በሁለቱም አይነት አማራጮች ቤቶቹን ደንበኛ ከኛ መግዛት ይችላል ማለት ነው። በ semi finished ሲሆን አሁን የነገርኩሽ ዋጋ ነው። በ full finished ሲሆን ዋጋው ትንሽ adjustment ይኖረዋል። በዛ መልኩ ነው። Site ኣችን የሚገኘው ንፋስ ስልክ ላፍቶ ክፍለ ከተማ ጀሞ 1 አካባቢ ነው። So ጀሞ 1 ትራፊክ መብራቱ ጋር site ኣችን ይገኛል። አካባቢው ላይ እንግዲህ እንደምታውቂው በጣም ትላልቅ የሆኑ international school ኦች አሉ። ለመኖር ምቹ የሆኑ በጣም ትላልቅ እንደነ ኦልማርት አይነት ሱፐር ማርኬት፣ እንደነ ጋራ ማርት አይነት ሱፐር ማርኬቶች አሉ። እንደነ ፍሬሽ ኮርነርም አይነት ሱፐር ማርኬቶች፣ ጂምናዚየሞች፣ መዝናኛ ቦታዎች፣ ትላልቅ የሆኑ የንግድ ሞሎች ያሉበት ቦታ ነው። የእምነት ተቋማት እንደዚሁም አለ። ትክክለኛ የመኖሪያ የሚባል አይነት ሰፈር ነው።
መልካም። እስቲ እንግዲህ ይሄንን ካልን አሁን ያለበትን ደረጃ ደግሞ ማየት ብንችል፣ መጎብኘት ብንችል
ደስ ይለኛል። ሁለቱንም site ኦች በአካል ቦታው ላይ ያሳይሻል። እንግዲህ እንግዲህ site ኣችን ደርሰናል። ይሄ የምትመለከችው site ኣችን ሲሆን እዚህ ላይ ባለ ሁለትና ባለ ሶስት መኝታ ቤቶች ብቻ ነው ያሉት። ባለ አንዶቹ ሙሉ በሙሉ አልቀዋል። Morely ባለ ሶስት ነው ያለው። ባለ ሁለቶቹም በጣም በጣት የሚቆጠሩ ወይም ትንሽ ናቸው ያሉት።
እያለቁ ነው። እሺ።
So እዚህኛው መኝታ ላይ እንግዲህ ይሄ ህንፃ የተሰራው በ1 አመት ከ2 ወሩ ነው። አዲሱ ህንፃችን ደግሞ እዛ ጋ ነው ያለው። እሱንም አሳይሻለሁ። እዚህ አንድ compound ውስጥ ነው ያለው እንደምታየው። ይሄ ሙሉ compound ኡ ነው የዳኮር። ሙሉ compound ቢሆንም ግን አንዱን እየለቀመ እያስረከበ ወደ አንዱ ነው የሚሄደው ማለት ነው።
የሚሄደው።
ቅድም እንደነገርኩሽ እዚህ ውስጥ እስቲ ንግባና አንድ ባለ ሶስት መኝታ ቤት ወይም ደግሞ አንድ ባለ ሁለት መኝታ ቤት መርጠን ያገኘነው ወይም አንቺ የመረጥሽውን እናያለን ማለት ነው።
እሺ። እሺ፣ ደስ ይለኛል።
ይሄ የምታየው ከመሬት በታች ሶስት basement አለው።
Okay።
እየገባን አሳይሻለሁ ሌሎችን።
እሺ።
እንግዲህ ይሄ ማሳይሽ ባለ ሁለት መኝታ 118 ካሬ ቤት ነው።
እሺ።
እንደምታየው ሳሎኑ በጣም እጅግ ትልቅና ሰፊ እንዲሁም ውብ የሆነ ማራኪ እይታ ያለው ብርሃን በደንብ ያለው ቤት ነው።
አዎ። አዎ። እሺ።
Normally ሁሉም ቤቶቻችን ባለ አንድ መኝታዎቹን ጨምሮ ሙሉ በሙሉ እንዳልኩሽ በግድግዳ በሶስት ማዕዘን share አያደርጉም። ከዛም በተጨማሪ የብርሃን እጥረትም የለባቸውም። ግን ይሄ ባለ ሁለት መኝታ 118 ካሬ ነው።
እሺ።
ስትገቢ እንደ lobby ነገር አለው። በጣም ትልቅ ሳሎን አለው። ቤት በዚህ ደረጃ እያለ ብዙ ጊዜ ስፋቱ አያስታውቅም። ይሄ ግን እንዴት ነው?
አዎ ያስታውቃል። ሰፊ ነው በጣም።
ሰፊ ነው አይደለ?
አዎ።
Master bedroom ኡን ደግሞ ላሳይሽ።
እሺ።
እንግዲህ አየሽው ይሄ ቤት በጣም ትልቅ ቤት ነው።
አዎ
Master bedroom ኡ ራሱ ሳሎን ቤት ነው የሚያክለው።
የእውነት አዎ፣ በጣም ሰፊ ነው።
ወደ 28 ካሬ ነው።
Okay።
በጣም ትልቅ ነው። መስኮቱስ እንዴት ነው?
መስኮቱ በጣም ትልቅ ነው። እንደውም ስንገባ ለየት ያለብኝ ነገር እሱ ነው። ለዓይኔ የሚያዝ ያደረገው በጣም ትልቅ ነው። እንደዚህ አይነት መስኮት አይቼ አላውቅም። በቂ ብርሃን ለማስገባትም ጥርጣሬ የለውም።
ብርሃን የሚወድ፣ light የሚወድ፣ ቀለል ያለ ቤት ለሚወድ ሰው ከቤቱ ስፋት ጋር በጣም ተመጣጣኝ የሆነ ትልቅ መስኮት አለ።
አዎ። እሺ፣ በጣም አሪፍ።
እዚህ ጋር የራሱ መታጠቢያ ቤት አለ። መታጠቢያ ቤቱም እንደዚሁ እንደምታየው በጣም ትልቅ ነው።
አዎ ትልቅ ነው።
ጃኩዚንም ማስገባት ይችላል። ይሄ ደግሞ የምትመለከችው ሁለተኛው መኝታ ቤት ነው። ይሄ ራሱ ትልቅ ነው።
Okay።
By the way ብዙዎቹ ቤቶች ላይ እንደ master bedroom ሆኖ የሚያገለግል አይነት ትልቅ ነው።
ክፍሎች
ሜትር ከ50 አልጋ እጅግ በደንብ አድርጎ መያዝ ይችላል።
በጣም
ቁምሳጥንና መልበሻ እንዲሁም ማጥኛ table ማድረግ ይችላል። መስኮቱ የዚህም ጥሩ ነው።
በጣም ልክ ነው።
መመጣጠን አለበት ከክፍሉ ጋር፣ ግን ይሄም በጣም ትልቅ መስኮት ነው እንደምታየው።
ከክፍሉ ጋር ትልቅ የሚባል ነው። ልክ ነህ።
So ሁለት ቆንጆ ቆንጆ ቤቶች አሉት። One bedroom፣ two bedroom፣ ከዛ ሁለት መታጠቢያ ቤትና አንድ laundry ክፍል። እንደው እዚህ ጋር ደግሞ እንደምታየው ሰፋ ያለ ተመጣጣኝ ቆንጆ kitchen አለው። ቆንጆ አይደለም?
Wow በጣም በጣም ቁመት ከፍታው ራሱ በጣም ጥሩ የሚባል ነው።
አዎ። Ceiling ኡ 3 ሜትር ነው።
Okay በጣም ረጅም ነው።
ስለዚህ በጣም ረጅም ነው እና ጠባብ ቤት እንኳን ቢሆን ceiling ኡ ረጅም ከሆነ ቤቱን በጣም ጎላ አድርጎ በትክክል።
ትልቅ ይመስላል። አዎ
ይሄ እንግዲህ 118 ካሬው ነው እዚህ ላይ ያለው ነው። ይሄ ቤት መግዛት የሚፈልግ በጣም የተወሰነ አለ። ከዚህ ደግሞ ተመሳሳይ ሆኖ size ኡ ከዚህ ተለቅ የሚል በ128 ካሬ እዚህ ላይ አለ። እነዚህ ናቸው። So አዲሱ ላይ ሲሆን ይሄ ቤት ምን አዳዲስ feature ተጨምረውለታል? የሰራተኛ ቤትና storage ተጨምረውለታል።
ይሄ ቤት ሆኖ ግን ተጨማሪ ደግሞ
አዎ፣ ተጨማሪ room ኦች አሉት ማለት ነው። ይሄ ታዲያ በባለ ሁለት መኝታው ላይ ብቻ ነው። በባለ ሶስት መኝታው ላይ እዚህም ላይ ለሚገዙ እዛኛውም ላይ ለሚገዙ የሰራተኛ ቤትም storage ም ሁሉንም ያሟላ፣ ቅድም ቢሮ ያው በደንብ ገልጬዋለሁ።
አዎ ልክ ነው።
ተጨማሪ ክፍሎች ያሉት ቅንጡ ቤት ነው።
ከዚህ በተጨማሪ ደግሞ አሁን እየተዘጋጀ ያለውን ቤት ማየት ብንችል አዲሱን site።
አዲሱን site በደስታ እሱንም አሳይሻለሁ።
እሺ
በነገራችን ላይ ያልነገርኩሽ ነገር እዚህ ፊት ለፊት ጋር ከመንገዱ ተሻግሮ የባቡር መንገድ አለ። So አዲስ የባቡር መንገድ እየወጣ ያለ ስለሆነ ባቡር እዚህ ጋር አለ።
wow
Taxi station እዚህ ጋር ነው። ቤቱ እንደምታየው አስፋልት ዳር ነው። Compound ሆኖ አስፋልት ዳር ያለ።
የሚገርም አጋጣሚ ነው። እድለኞች ናቸው እዚህ የሚገዙ።
እውነት ነው። አዎ። ይሄኛው ደግሞ አዲሱ site ኣችን ነው። ያኛው finishing ላይ ስለሆነ አዲስ፣ ይሄንን ደግሞ ለሽያጭ አውጥተናል። ይሄ site ከመሬት በታች ሁለት basement ኦች አሉት። ሁለቱም basement ኦች ጨርሷል። ይሄ ground floor ወይም ደግሞ አሁን የቆምንበትም እንደዚሁ የመኪና ማቆሚያ ነው የሚሆነው። ቤቶቹ ከአንደኛ ፎቅ ነው የሚጀምሩት።
እሺ።
እዚህ ጋር እንደምታየው ሁለት elevator ኦች አሉት። ከ elevator ኡ ጀርባ ደግሞ በጣም ትልቅ የሆነ የእቃ elevator አለ። አውቶማቲክ ነው፣ ልክ እንደነዚህ እሱም ይዟቸው ይሄዳል።
እሺ።
አሁን የመጀመሪያ floor ግንባታ ስራው እየተሰራ ነው። እዚህ ጋር እንግዲህ በ floor ሶስት ቤት በፊት ለፊት በኩልና በጀርባ በ compound ኡ side እና በ view፣ by the way view wise ም ይሄን ቤት በጣም ለምን እንደምወደው ታውቂያለሽ? ሶስቱ ቤቶች ሙሉ በሙሉ ብርሃን ኖሯቸው city view ወይም ደግሞ የከተማ እይታ ማየት ለሚወድ ሰው ናቸው።
Okay።
ሶስቱ ቤቶች ደግሞ ካየሻቸው አስተውለሽ ሙሉ በሙሉ ወደ ተራራ ነው የሚያዩት እና ተራራ ማየት ለሚፈልግ፣ ዛፍ ማየት ለሚፈልግ ሰው፣ ጫካ ማየት ለሚፈልግ ሰው ይሆናሉ።
አዎ wow አዎ
ከዛ አንጻር በ view wise ም በጣም ጥሩ ነው። ይሄን ይመስላል እንግዲህ አዲሱ site። እንዴት አየሽ?
ስራ እየተሰራ ነው። የስራ ሰዓታችን በነገራችን ላይ 16 ሰዓት በሳምንት ስድስቱንም ቀን በወር 29 ቀን ለ16 ሰዓት ስራ እንሰራለን።
የሚገርም ነው እንዳልከው በጣም የሚያምር ነው። ሁሉም ሰው ስራ ላይ ነው ያለው። ቀደም ብለህ እንደነገርከኝ ደግሞ እያንዳንዱ ነገር ጅማሮ በትክክል ነው።
እናመሰግናለን።
መልካም ቆይታ ነበረ እንግዲህ እስካሁን የነበረን። እነዚህም ቤቶች መግዛት የሚፈልጉ አገር ውስጥም ያሉ ከሀገርም ውጭ ያሉ ሰዎች አሉና እናንተን የሚያገኙበትን አድራሻ ጠቁመን።
እሺ፣ በጣም እንግዲህ አመሰግናለሁ። ስልክ ቁጥር አለን። በዛ ስልክ ቁጥር በመደወል በዋትሳፕ፣ በኢሞ፣ በቴሌግራም፣ every social media ላይ እኛን ማግኘት ይችላሉ። እንዲሁም በ direct በመደወል ስልክ ቁጥሬን ያው ከዚህ screen በታች ታስቀምጡታላችሁ ብዬ አምናለሁ። መናገር ካለብኝ 0911 05 76 74 ነው። በዚህ ቁጥር አሉላ ብለው ቢደውል ማንኛውንም አይነት ደንበኛ በማንኛውም አይነት issue ላይ ዳኮርድን በተመለከተ ማስተናገድ እችላለሁ። እድሉን ስለሰጣችሁን፣ ስለመጣችሁ፣ site ኣችሁን ስለጎበኛችሁ፣ ደንበኞችም ስለምትደውሉ፣ የገዛችሁ ደንበኞችም ስለገዛችሁን፣ የእኛ ቤተሰብ ስለሆናችሁ በጣም ደስ ብሎናል። በጣም እናመሰግናለን። አዲስ የምትመጡ ደንበኞችም በሰላም ወደ ቤታችሁ ኑ፣ በደስታ እንቀበላለን። አመሰግንሻለሁ።
እሺ፣ እኔም በጣም አድርጌ አመሰግናለሁ። ውድ የስለ ቢዝነስ ሚዲያ ተከታታዮቻችን በዳኮርድ ሪል ስቴት የነበረን ቆይታ ይህንን ይመስል ነበረ። እናንተም እንግዲህ እነዚህን ቤቶች መግዛት የምትፈልጉ ከሆነ ከታች ባለው ስልክ መደወል ትችላላችሁ። በተጨማሪም እንደነዚህ አይነት ፍላጎት ካላችሁ የእኛን ቻናል like፣ subscribe፣ share ማድረግ እንዳትረሱ። ምክንያቱም ይሄንን ፕሮግራም ጨምሮ ሌሎች ተመሳሳይ አይነት ሀሳቦችን ወደ እናንተ ይዘን ስለምንቀርብ ቤተሰብ እንድትሆኑ እንጠይቃችኋለን። እስካሁን ፕሮግራሙን በመምራት አብሬያችሁ ቆይታ ያደረኩት እኔ ህሊና አብርሃም ነበርኩኝ። በካሜራማን ናኦል ነበረ። በቀጣይ በተለያዩ ሀሳቦች እስከምንገናኝ ደግሞ ቸር ቆዩን።